ነገር ልነግርህ ነው። ምንድን ነው? እርጉዝ ነኝ። እውነትሽን ነው? አባት ልሆን ነው? አዎ፣ አባትና እናት ልንሆን ነው። በመጨረሻም ህልማችን እውን ሆነ። ይሄ ተአምር ነው። ወይ ጉድ! የእናቴ የስንት ዓመት ጸሎት ዛሬ ሰመረ። አይኔም በአይኔ ላይ ነው። እኔ ማመን አልችልም። እውነቴን ነው። እኔ አላምንም። እኔ አላምንም አልኩሽ እኮ ሴትዮ። ይኸውልሽ እኔ ታዋቂ ሰው ነኝ። YouTube ላይ የምሰራቸውን ቪዲዮዎች አይተሻቸዋል? እያቸዋ በዛው subscribe አድርጊ። አሁን እነዛን ቪዲዮዎች የሚሰራው በርጤሜዎስ ልጅ ያለው የሚባል ሰው ምን እንደሚያሰባስበሽዋል? ስሜ ነው የሚጠፋው። እና ጥላይ ልትሄድ ነው? አይ አይ፣ እንደሱማ አላደርግም። አዎ እገልሃለሁ። ኧረ እባክሽ ና። ጫማ ጫማ በመቶ ጫማ በመቶ ጫማ ጫማ ለጫማ በመቶ ጫማ በመቶ ጫማ። ኧረ በማርያም፣ ኧረ ፈጣሪ ጊዜ ምን ሆነ? ይኸው ጫማ ልሸጥ ብዬ አንድ እንኳን አልሸጥ አለኝ። ታዲያ ለምን በልምድ ያለህን የመሸጥ እውቀት በትምህርት አታዳብሩም? አንተ ጥሩ ሀሳብ ነው እና የት ሄጄ ልማር? Golden Sales and Market የ sales እና የ marketing ኮርሶችን ከ Mindset ጋር ይሰጣሉ። በተጨማሪ ደግሞ እየተማርክ ስለምትሰራ ለአንተም ጥሩ ይሆንልሃል። እንዲሁም ኮርሱን ስጨርስ ከትምህርት ቢሮ እውቅና ያለው ሰርተፍኬት ይሰጥሃል። አድራሻቸው ቦሌ ሂድሙና ህንፃ ስድስተኛ ፎቅ ላይ ያሉ ወይ ደግሞ በዚህ ስልክ ቁጥር ደውለህ ማግኘት ትችላለህ። ደግሞ ለበዓል ልዩ ቅናሽ ስላደረጉ ለአንተም ጥሩ ነው። እና እስከዛሬ ተሸውጃለሁ ማለት ነው። ጫማ መጀመሪያ ሰላም፣ ማነህ? ገናዥ ነኝ፣ ተደውሎልኝ ነው።
እሺ።
So ይሄ ነው ሬሳው? ለቀልድ ነው፣ ለቀልድ ነው። ምን ሆኖ ነው የሞተው?
ወባ ወባ ይዞት።
So ገላውን አጥቤ ልገንዘው ወይ በባዶ ልገንዘው?
ኧረ ዝም ብለህ ገንዘው።
አይ ፓኬጁ ስለሆነ ያው ልንገርህ ብዬ ነው። ችግር የለውም። አይ ሰው ምንህ ነው?
ዘመዴ ነው።
እና መላ አልደረሰሽም? አረ ለቀልድ ነው እባክህ። እንዴ ምን ነው? ምንድን ነው ገላውን አይታጠብም እንዴ?
ኧረ ግማት በቃ እሺ፣ አታልቅስ።
ይኸው ፊቱን። ተነስ ውረድ። የምናወራው ነገር አለ። ምን ሆነ ነው? እችን ቀን ለስንት ዓመታት ስጠብቃት እንደነበር አልገባህም። ለምኑ? ትዝ ይልሃል ልጅ እያለሁ ወንዝ ዋኝቼ ስመጣ መንገድ ላይ ራቁቴን የገረፍከኝ፣ ለዛውም በጓደኞቼ ፊት። ዛሬ ሂሳቡን እናወራርደዋለን። እኔም ደስ ይለኛል። እንካ ስፈልገውንም አንበርክኬ ይገርፋል።
ተስፋ የምቆርጥ መስሏል። ቀጣይ ዓመት ጠብቀሽ።
ተጎዳህ እንዴ?
ወይኔ ወይኔ፣ ጥርሴ የለም ጥርሴ
ወይኔ ምንድን ነው የሚያስጨው?
ራበኝ። እኔም እርቦኛል። ኧረ እባክህ አትጩህ። ምግብ መስራት አትችልም?
እችላለሁ።
ስራልኛ።
እሺ፣ መስራትማ አያቅተኝም። ሽንኩርቱን ይክተፉ። 2 ኪሎ ዱቄት፣ 2 ኪሎ ዝም በል። Wow!
ራበኝ አንተ ሰውዬ።
1 ኪሎ ስጋ፣ 1 ኪሎ ስጋ ይላል። ዘይት ዘይት የለም። ኧረ አንድ በላይ አንድ። ምንድን ነው የምፈልገው?
ልጄ እዛ በረሃብ ሊሞት ነው። እኔ ደግሞ ምግብ መስራት አልችልም።
እሱ የራስህ ችግር ነው። ግን ለምን በቢዩ delivery አታዝም?
ምንድን ነው?
ለመጀመሪያ ጊዜ በቢዩ delivery ምግብ ለሚያዙ ሰዎች የ100 ብር ቅናሽ ይደረግላቸዋል።
እውነትህን ነው?
አዎ። አንተ ማድረግ ያለብህ ከ200 ብር በላይ የሚሆን ምግብ ማዘዝና የ promo code ኡን መጠቀም ብቻ።
በመጨረሻ ምግቡ
እንኳን በሰላም ወደ ገሃነም መጣ።
ልገለኝ ነው።
ለምን? ምን አደረከኝ? እሺ ነገሮችን ለማብራራት ያህል እዛ ጋር ሻወር ቤት አለልህ፣ እዛ ጋር ደግሞ kitchen እና መኝታ ቤት አለልህ። ይኸውልህ እንዳፈራሽ እኛ እንደ ቤተሰቦች ማየት ትችላለህ።
ይገርማል።
ምን ነው ታውቃለህ፣ እዛ እያለን የሆነ በጣም ይሰክሱን ነበር። የሆነ ገሃነም እሳት አለ ምናምን ግርፊያ አለ እኛ እዚህ ፈታ ብለን ነው የምንኖረው።
No, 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 no።
ካላመንክ ይሁዳ መጠየቅ ትችላለህ። ለማንኛውም አንዳንድ የምፈርምባቸው ወረቀቶች አሉ።
ችግር የለውም።
እንካ። ምንድን ነው? እና ምን ጠብቀህ ነበር? ና ና ብያለሁ ዛሬ ና የት አባህ ነው ያለኸው?
ከእኔ ተደብቀህ አትቀርምሽ።
ነውጣ። ሄይ ምንድን ነው የሚያስጨው?
ይሄ እከካም የሆነው ልጅሽ የምወደው መጽሐፍ የለ ሽንት ቤት ቀደደው።
አልቀረብህም እባክህ። አንተ የት አባህ አንብበህ የምታውቀው ነው። ለነገሩ አልፈርድብሽም። እስከ ሁለት አንድ የተማርሽው ለእሱማ የድሮ ባሌ እስከ ስምንተኛ ክፍል ተምሯል።
እና ምን ይጠበስ?
ነውጣ። ከእኔ ተደብቀህ የምታመልጥ መስሎ ነው።
ቆይ ቆይ ቆይ፣ ለምን ዘመናዊ አትሆንም?
ማለት ሁሉንም የምፈልጋቸውን መጽሐፎች እኮ ስልክህን ብቻ በመጠቀም ማግኘት ትችላለህ። እንዴት? በቱባ ቡክስ የምፈልገው ማንኛውም መጽሐፍ በትረካና በጽሁፍ application ኑ ላይ ማግኘት ትችላለህ። እንዴት ነው የማገኘው? Application ኑን ከ App Store ወይም ከ Play Store ላይ ቱባ ቡክስ ብለህ ማውረድ ትችላለህ። ወይም ደግሞ እኔ bio ላይ link ኡን አስቀምጬልሃለሁ። ምንድን ነው የምታወሩት? እንደምትወደው እርግጠኛ ነኝ። ጥሩ ነው። ምንም አይልም። እዚህ ቤት መንፈስ አለ እንዴ? የምን መንፈስ? መንፈስ ምናምን እዚህ ቤት የለም። አይ እዚህ የለም። ምን ይሰራላል? ያው ብዙ ጓደኞች የሉኝምና ብቸኝነት በጣም ያጠቃኛል። ለዛ ደግሞ የምታወራው ሰው ያስፈልጋል። አይ እዚህ ያለ እና ቤቱን ወደድከው? ሰውዬ እያወራን አይደል እንዴ? ከማን ጋር? ያላምኑ ቤቱን ወደድከው? አርፈህ ቁጭ በል። የት አለ? የት አለ? የት አለ? ገደለኝ። አጮም እንዴ? ለምን ስልህ ብጮህ እንኳን እዚህ አካባቢ ሰው የለም። ማለት ይኸውልህ እኔ እዚህ ከመጣሁ ጥቅምት 22 ሶስተኛ ዓመቴን ይዛለሁ። እሺ። እንግዲህ ቤተሰቦቻችሁ እናንተን ለማስለቀቅ የተጠየቁትን ገንዘብ አንሰጥም ብሏል። ተመስገን። ስለዚህ እገላችኋለሁ። ዝም በል። ከመሞታችሁ በፊት የምትፈልጉትን አንድ ነገር ንገሩ። በርገር፣ አዲሱን የሮሚን super special burger መብትህ። አንተስ? ለሱ ደግሞ special mighty burger መብታችሁ። የማድራሻው አትላስና ብስራተ ገብርኤል ጋር አለልህ ወይ ደግሞ ሰሚትና ቦሌ ብራስ ጋር ማግኘት ትችላለህ። መጣሁ።
A few moments later.
በመጨረሻም ይኸው በርገራችሁ። ቶሎ ቶሎ ብሉና ጉዳያችንን እንጨርስ። ያው ሌላ ቦታም ሰው እየጠበቀኝ ስለሆነ። እሺ። ልሞክረው እንዴ? አይ ትበላለህ? አዎ። እንደዚህ አይነት በርገር በልቼ አላውቅም። አዲሱ የሮሚ በርገር ጣዕም ነው። Wow! ጨረስክ? አዎ። ወይኔ ወይኔ አባቴ! በስመ አብ ወልድ። እንዴ! ሰላም። በስመ አብ ወልድ። ማነህ? እኔ ሞት እባላለሁ። ሞት? አዎ። እና ምን አባለህ ስራ እዚህ መጣ? የመጣሁት ስለ ሞት ልወስድህ ነው። ያማል እንዴ? ካላመንክ ሬሳህን ማየት ትችላለህ። በስመ አብ ወልድ። በመጀመሪያ ተረጋጋ። ምንድን ነው የምረጋጋው? በቃ ነው ሞት። ኖሬ ኖሬ በዚች ነው ሞተው። የተጻፈልህ ነዋ። የተጻፈልህ ይኸውልህ፣ እንደውም ተኝቶ ነው። አንተ አንተ ተነስ አንተ። እኔ አላምንም። ይኸውልህ አሁን ላይ እየጠበቁን ስለሆነ ቶሎ ብንሄድ ይሻላል። እሺ አንድ ቀን ይዤ ልምጣ። እሺ ቶሎ በል። ምንድን ነው? አዎ አጭሬው ሰላም ነው ጋሼ፣ እንዴት ነህ? ቤት ተሳስቻለሁ መሰለኝ። በቃ ልሂድ። ቆይ ቆይ ቆይ፣ እንዴ ወዴት? ገና ሳንጫወት ነው። አረፍ በል። አይ ይቅርብኝ። ቁጭ በል። የት ጠፍተህ ነው? አይ አለሁ። ሻይ ቡና? አይ ምንም አልፈልግም። እንደ ቤትህ ያው ምን እንደ ቤትህ እያየሁ አይደል እንዴ? ለምንድን ነው የምትሰራው? ያው ማለት እኔ ስራ ስላጣሁ ነው። እና ለምን አትማር? እኔ ውጭ ሄጄ ነዋ መማር የምፈልገው። እና ምን ያዘ? እንዴት መሄድ እንዳለብኝ አላውቅም። ለምን በ Universal Educational Consultancy አትሄድም? ምንድን ነው? ወደ ካናዳ፣ ወደ US እንዲሁም ወደ ተለያዩ ሀገራቶች በአጭር ጊዜ process ን ጨርሰው ይልኳል። እውነትዎትን ነው? አዎ። እንዲሁም በእነሱ process ኣቸውን ለሚጀምሩ ሶስት ሰዎች ነጻ የ plane ticket ይሸፈንላቸዋል። እና ምን ማድረግ አለብኝ? አንተ ማድረግ ያለብህ የእነሱን የቲክቶክ account follow ብለህ follow ያልከውን screenshot በማድረግ ኢንስታግራም ላይ እነሱን tag አድርገህ story ማድረግ ብቻ። Wow! የት ነው አድራሻቸው? አድራሻቸው ሰላም ሲቲ ሞል ቢሮ ቁጥር 309 ላይ አለ። ወይም ደግሞ በዚህ ስልክ ቁጥር ደውለህ ማግኘት ትችላለህ። Wow! በቃ ልሂድ። ቆይ ቆይ ቆይ፣ ትንሽ ቁንጥጫም ያስፈልጋል። ና። ሰላም ሰላም፣ ስራ ላይ ነህ? አይ አይደለም። Okay። ምን እየሰራ ነው? ራበኝ። ራበኝ ወንድሜ። እያሾፍክ ነው? እውነቴን ነው። ምን ይመስላል እናትህ? Okay ያለን ድሮም በፍቅር ሲነገራችሁ አይገባችሁም። ያለን አምጣ። ምንም ነገር አለ። ልብሴን አውልቀው። ልብሴን ከምትወስደው ለምን ቢዩ ዴሊቨሪ ያዘጋጀውን challenge አሰራ? ምንድን ነው? ይኸውልህ አዲስ አበባ ውስጥ በተለያየ ቦታ በጠርሙስ አድርጎ 1500 1500 ብር አስቀምጠዋል። እውነትህን ነው? አዎ። እና ምን ማድረግ ነው ያለብኝ?
ይኸውልህ፣ በመጀመሪያ የቢዩ ዴሊቨሪ ኢንስታግራም እና ቴሌግራም page follow ትላለህ። ምክንያቱም የሚያስቀምጡበትን ቦታ እየቀረጹ እዛ ላይ post ያደርጋሉ።
ከዛስ?
በመቀጠል ደግሞ ቢዩ application download በማድረግ እዛ ላይ location ታገኛለህ። ስልክ የሌለንስ? ስልክ የሌላችሁ
ተረጋጋ።
ምንድን ነው የምረጋጋው? አሁን በህልም ያየውን አንድ በአንድ ትነግረኛለህ። በጎች መሀል ያለው ይመስለኛል። ከበጎቹ ጋር ስሯሯጥ ነበርና ከአንዱ በግ ጋር ስታገል የምን በግ ነው የምታወራው?
ያዛል።
የላም ጥቁልና እንደ ስራው ነው። Oh, sorry, sorry፣ የኔ ጥፋት ነው፣ የኔ ስህተት። ቀጥል ቀጥሎ። እና በግ በኪሎ ሲሸጥ አየሁ።
ማለት?
በግ ከነነፍሱ በኪሎ ሲሸጥ አየሁ።
በግ ከነነፍሱ በኪሎ?
አዎ፣ በጣም ጸዴ ነው። የት ነው የማገኛቸው?
አላውቅም።
ሰሚት ጊዮርጊስ ቤተክርስቲያኑ ጋር ሳትደርስ አደባባዩ ጋር። ደግሞ በግ ብቻ አይደለም፣ በሬም በኪሎ ሲሸጡ ነበር። የት አባታችሁ ነው ያላችሁት? ድምጻችንን ከሰማ ይገለናል።
ምን እየሰራ ነው?
በጣም ውብ ነሽ።
ታሾፋለህ እንዴ?
ከምን ከአንቺ ውበት በላይ ጆሮዬ ላይ የሚጮህ ነገር አለ ብለሽ ነው? ለምንድን ነው ግን ማትወጂኝ? 3 ዓመት ሙሉ እኔ አንቺ ሳፈቅርሽ አንድ ቀን እንኳን ዞር ብለሽ ሳታይኝ 5 ዓመት ሞላ። ትወጂኛለሽ አትወጂኝም?
ኧረ በቃ እሺ።
እሺ። እንጋባ። ታገቢኛለሽ? እሺ። ስንት ልጅ እንውለድ?
የፈለግከውን።
ሶስት?
አዎ ሶስት።
አይ አይ፣ አራት።
አራት። አዎ።
አይ አይ፣ አምስት።
ምን አገባኝ? ሺህ ነው ላስፈልግ።
ተነስተሽኝ ድሮም አይነፋ። ምን ነው? እሷ ግን ለምንድን ነው ጥላኝ ሄደችው?
እኔ ምን አውቄ?
አሁንስ ራሴን ላጠፋ ነው።
ለሴት ብለህ?
ይኸውልህ እኔ ሆነ ያውቃለኝ ዘና ፈታ ያደርጋል።
የሆነ ሰውዬ እኔ አላጭም።
No, no, no፣ የሚጨስ አይደለም፣ ኪኒን ነው።
እውነትህን ነው?
አዎ እንካ ሞክረው። ጸዴ ነዋ። እኔ እንጃ ግን ምን ሆንክ?
እየተሳፈፍኩ ነው።
ምን እየሰራ ነው?
እየተሳፈፍኩ ነው።
ወይኔ ይኸውልህ ታያለሁ።
አልተፈጠረም ሰው የለሽም አምሳያ፣ የቁንጅና ጣሪያ የውበት ማሰሪያ።
አንተ ምን ሆነህ ነው? ተከበናል፣ ተከበናል።
የላይኛው ሰፈር ምነው መብራት ጠፋ? የላይኛው ሰፈር ምነው መብራት ጠፋ? የታችኛው ሰፈር ውሃ መጣ። የታችኛው ሰፈር ውሃ መጣ። አባይ ማዶ ያለው በሬ ናና ወዙዞ ወዙዞ ፍቅርሽ ገደል ገባ።
ተቀበል።
ወዙዞ ወዙዞ ፍቅርሽ ገደል ገባ። ሽንቴ መጣ በለው እንጂ ሽንቴ መጣ። አባይ ማዶ
ተቀበል። እሺ ያንቺስ ፍቅር ነገር ሆነ።
ተቀበል። ምነው ይሄ ጠላ ጠጅ ጠጅ አለኝ። ምነው ይሄ ጠላ ጠጅ ጠጅ አለኝ። ማን የጠመቀው? አይ
ሰውዬ ማን እንዴ?
እንተዋወቃለን።
በሽተኛ ነህ?
እኔ ነው።
በርጠሚዎስ ኦ ነቃ። ተረጋጋ። ራስን ለማጥፋት ከፎቅ ላይ ዘለህ ወድቀህ ነው አግኝተን እዚህ ያመጣነው።
እና ደህና ነኝ።
እኛም እሱን ለማወቅ የደም፣ የሽንት እንዲሁም የሰገራ ምርመራ አድርገንልህ ነበር።
እንዴት ወሰዳችሁ?
እና ውጤቱ እንደሚያሳየው ጤነኛ ነህ። ሆኖም አንዳንድ አጠራጣሪ ነገሮች ስላየሁብህ አንዳንድ ጥያቄዎች እጠይቃለሁ።
እሺ።
ራስህን ለማጥፋት ምን ገፋፋ?
አረቄ።
No, no, no ሳይሆን ምንድን ነው ምክንያቱ?
ሚስቴ ጥላኝ ሄደች።
ማንም ሰው አይወዳኝም።
ቆይ ቆንጆ አይደሉም እንዴ?
አዎ። ሚስትህ ለምንድን ነው ጥላ ሄደች?
የኮሮና ክትባት አልተከተብክም ብላ።
አልተከተብክም እስካሁን?
አዎ።
አሁን ገና መዝለል ትችላለህ። እሺ? ለቤተሰቦች አታስበም፣ ለትውልድ አታስበም። ተረጋጋ ዶክተር። ተከተብ።
የት ነው የምከተበው?
ክትባቱን በማንኛውም የግል ሆስፒታል መከተብ ትችላለህ። በተጨማሪ ደግሞ እዛ ስትከተብ ልዩ እንክብካቤና ዓለም አቀፋዊ ተቀባይነት ያለው ሰርተፍኬት ይሰጣል።
እውነትህን ነው?
አዎ። ሚስትህ ጥላኝ
የት ነው አባዬ?
ልሄድ ነው። ይኸውልህ ልብስህ።
ምን ላድርገው?
ውጣልኝ።
ለምን?
እስከ 45 ዓመት እዚህ ቤት ልኖር ነው እንዴ?
ገና እኮ 42 ዓመቴ ነው አባዬ። ልጅ ነኝ።
ልጅ ነኝ። ምንም አልረጋጋም። ይኸው አንተ ቁጭ እንዳልከው ልጅ እዚህም ሊወጣ
አባዬ
ከዚህ አባዬ ይለኛል እንዴ? ይኸውልህ አባዬ፣ አባዬ አትበለኝ። በዚህ እድሜ እናድድ ወይ ከስራ አልሆንኩ ወይ ከትምህርት አልሆንኩ፣ እንደው ኪሳራ። እና እንዴት ሄጄ ልማር? እንዴት ሄጄ ልማር? አዎ ይኸው ውጭ ሄጄ መማር ፈልጌ ገንዘብ አጥቼ ቁጭ ብያለሁ። እና ለምን አቤል ትራቭልስ ያዘጋጁትን challenge አሰራ? ምንድን ነው? ይኸውልህ፣ በአቤል ትራቭልስ apply ለሚያደርጉ ሁለት ሰዎች የ consultation fee 50% ቅናሽ እንዲሁም የ plane ትኬታቸው ይሸፈንላቸዋል። እና ምንድን ነው መወዳደሪያ? ቀላል ነው። በመጀመሪያ ቪዲዮ share ማድረግ፣ በመቀጠል የአቤል ትራቭልስን ሁሉንም social media ዎች follow ማድረግ፣ በመጨረሻም follow ያልከውን screenshot በማድረግ ኢንስታግራም ላይ እነሱን tag አድርገህ story ማድረግ ብቻ። ከዛስ? ከዛ እነሱ random ላይ አሸናፊውን በዕጣ ይለዩታል። አሃ፣ ቶሎ ልበላ። ካርድ ካርድ ካርድ። አዎ፣ በዛው ሂጂ እንዳመጣ። መጀመር ትችላለህ።
አይፈራም ጋሜ፣ አይፈራም ጋሜ፣ አይፈራም ጋሜ፣ አይፈራም፣ አይፈራም ጋሜ፣ አይፈራም።
ምንድን ነው የምትሰራው? ዳንስ። ሰይጣን አለብህ እንዴ? ያማል choreography ይላል እንዴ? ኬሾ ደግሞ ያፈጣል እንዴ? እንዳንተ አይነቱ እያበዙ እኮ ነው ጥበብ የሚያራክሱት። እኛ እዚህ ጥበብ አክብራት ቁጭ ብለህ wow አጨብጭባታ። ተነስ፣ ጨፍር። ኧረ ተው ክፈለው።
አይፈራም ጋሜ፣ አይፈራም ጋሜ፣ አይፈራም ጋሜ፣ አይፈራም።
ሕክምና መጡ። ዛሬ በሽታችሁ ምን ደረጃ ላይ እንደደረሰ ለማወቅ አጠር ያለች ትንሽ ውይይት እናደርጋለን። በመጀመሪያ ራሳችሁን በማስታወቅ እንጀምራለን። አንተ ጀምር። እሺ፣ አመሰግናለሁ። እኔ ስሜ ታከለ እባላለሁ። ሰዎች እኔ እንደ በሽተኛ ነው የሚያዩኝ፣ ግን እኔ 100% ጤነኛ ነኝ። እሺ፣ እናመሰግናለን። መቀጠል ትችላለህ። እሺ፣ በመጀመሪያ አመሰግናለሁ። እኔ ስሜ ስም ማን ነው? አቤል እባላለሁ። እሺ አቤል፣ እናመሰግናለን። ወደ እርሶ እንምጣ። እኔ የዘጠኝ ልጆች አባት ነኝ በዚህ እድሜ እና የልጆቼ ስም አያንቱ በላቸው። No, no, no፣ የእርሶ ስም ማን ነው? የእኔ ስም በላቸው ነው። በላቸው ወንድሜ ነው። አዛለች አዛለች በሉ። የሚስቴ ስም ነው። ታሪካዊ ሰው ናት። በአንድ ጊዜ ተረጋጉ፣ ተረጋጉ፣ ተረጋጉ። እናመሰግናለን። ወይ አዛለች፣ አቶ አዛለች። እሺ፣ በመቀጠል ለሰው ማካፈል የምትፈልጉትን ሀሳብ እስኪ እዚህ አምጥተን እንወያይበት። ከአንተን ጀምር። አመሰግናለሁ። የሰው ልጅ ሊደርስበት የሚገባው ደረጃ አለ። አዎ፣ ለምን ሊፍት አይጠቀምም? ጥሩ ሀሳብ ነው ያነሳው። እናመሰግናለን። ወደ አንተ እንምጣ። እርሶ ይቀጥሉ። እሺ፣ ያው እንግዲህ እኔ የዘጠኝ ልጆች አባት ሰጥቻ ነበር እኮ፣ እሷ ግን ልቀጥል? አዎ፣ ይቀጥሉ። እሺ፣ ያው የዘጠኝ ልጆች አባት እንደመሆኔ ዘይት ለምን ሊፍት አትጠቀምም? ምን አገባ? እኔ ለአንተ ማለት ልተዋወቃለህ። ቁጭ ሊፍት ምንድን ነው? እኛ እኮ አራታችሁንም ቁጭ ያደረግናችሁ የአእምሮ በሽተኛ ስለሆናችሁ ነው።
ሰላሜ ሰላሜ ነው ለካ ከጎኔ ከቅርቤ፣ ሰላሜ ሰላሜ ነው ለካ ከጎኔ ከቅርቤ፣ ወይ ነዶ ወይ ነዶ አሉ።
ምን እየሆንክ ነው? ውስጤ ሰላም እየተሰማኝ አይደለም። ማለት ነገሮች እየጎዱኝ ነው። ውስጤ ጸጸት ነው የሚሰማኝ። ገና የሶስተኛ ክፍል ተማሪ አይደለ እንዴ? ምንድን ነው የሚጸጽት? ምን መሰለህ፣ እኛ class ያለችውን ቤቲን አወካት? አዎ፣ እሷን እኔ ምን አረካት? አንተ ገና እኮ 8 ዓመት ሆኖ ምን አባረካት? ሰደብኳት። አንተ ያማል። ኃጢአተኛ ነኝ። እሺ አሁን ተረጋጋ። ሰውዬ ሰይጣን አለብህ እንዴ?